አስደስታችሁናልና እግዚአብሔር እናንተንም ቤተሰቦቻቸውን፣ ድርጅቶቻቸውን፣ እድሜያቸውን ሁሉ ባርኮ ይፈጽምልን።
ለዚህ ደረጃ በማድረሳችሁ አላህ ከሰማይ መቼም ምንም ልናደርግ አንችልም። የስራችሁን ይክፈለው፣ የልፋታችሁን ይክፈለው እንላለን።
አሁን የምንገኝበት አካባቢ ማለት ነው። እዚህ አካባቢ ላይ church ያለበትና ሙሉ ለሙሉ ወጪው ማለት ነው በሙስሊሞች ተቆፍሮ እንግዲህ ለሌላው ማህበረሰብ የተሰጠበት ሁኔታ ነው ያለው ማለት ነው።
በተለይ እህታችን አንድ አላህ ኸይር ጀዛ ይክፈላት፣ 300 ሺዋን የቻለች አንድ ከፍተኛ ቦታ የያዘች እህታችን አለች።
ከዚህ ቀርተው ድጋሚ እዛ ጋራ ድረስ ጀሪካን ተሸክመው ይሄዳሉ።
ስማቸው እንዳይገለጽ ፈለጉ። እነዚህ ሁሉ እንኳን ደስ አላችሁ ለማለት እወዳለሁ። አላህ ዱንያ አኼራችሁን ይባርካችሁ፣ አላህ ይጨምርላችሁ። ከዚህ በላይ ደግሞ የበለጠ የምትሰሩ፣ የምታስፋፉ፣ ለማህበረሰብ የምትደርሱ፣ የህዝብን ችግር የምትቀርፉ አቅም አላህ ይስጣችሁ። ጀነታችሁን አላህ ይገንባላችሁ። አላህ የጀነት ሰው አላህ ያርጋችሁ፣ አላህ ይባርካችሁ እንላለን።
እንኳን ሰው ይቅርና ለውሻ ውሃ አውጥተ በመስጣት አላህ ወንጀሏን ማራ ጀነትን ማስገባሉ ረሱል ሰለላሁ ዐለይሂ ወሰለም።
የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ ደግሞ በጎ ነገር መተግበርና በጎ ነገር በጣም ወዳድ ነበሩ። ለበጎ ነገር ቀዳሚ ከመሆናቸውም በተጨማሪ አላህ ለበጎ ነገር እንዲወፍቃቸው ዱዓ ያደርጉ ነበር።
ኢንሻአላህ ይቀጥላል እና አሁንም ባለሁበትም ሀገር በሌላም ሀገር ያሉትን ወንድሞቼን አሰባስቤም የተገኘውን ገንዘብ ኢንሻአላህ ገና ገና መስጊድም እንሰራላቸዋለን፣ ውሃም እናስቆፍራቸዋለን። ኢንሻአላህ አላሁ አክበር።
እዚህ ወንድም ክብር ይገባዋል። አንዴ ተክቢር፣ ስሙን አልጠራውም። ተክቢር። አዎ በጣም የሚመሰገን ታላቅ ወንድም ነው። YouTuber ወንድም አንዋር ሙስጠፋ። ተክቢር፣ ተክቢር፣ ተክቢር። አዎ።
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይሄ ውሃ እንደ ቅድም እንደተገለጸም ሆኖ ይሄ ውሃ የት ነው የነበረው? እዛች አጥር ስር ነበረ። ከዛ ከ100 ሜትር የሚበልጥ ነው ወደዚህ የተሰራው ስራ ያው በቱቦ ነው የመጣው። ይሄ አዲስ ግንባታ ነው የተገነባው ማለት ነው። ይሄንን ያደረገው ያው እንደምታውቁት ይሄንን ውሃ ከላይ ጀምሮ ወደ 20 ወደ እናያለን። ከዛ ጀምሮ ይሄንን እያስገነባ የነበረው ማን ነው? ከውጭ ሀገር ከበነ ኡስታዝ አባድር አማካይነት የተለያዩ ከተለያየ አካባቢ የመጣ የተጠራቀመ ገንዘብ ነው ማለት። ምን ተሰራው እንኳን ቢባል የተሰራውን ማወቅ አለባቸው ማለት። ይሄ ወጪ የወጣው ቀጥታ ይሄ ሙሉ ስራ ነው የተሰራው። ይሄ ሙሉ ስራ የምታዩት ከዛ ያው ማህበረሰቡ ቅድም እንዳሉ እየቆፈረ በሞራን በጣም በደስታ እየቆፈሩ ይሄ አሁን የወጣ ወጪ ለስራ ባለሙያ እና ለእቃ መግዣ እንጂ ምሳሌ አሁን የሚቆፍሩ ሰዎች ራሳቸው ማህበረሰቡ በፍላጎት በደስታ በእልልታ ነው እየቆፈረ ያመጡና ይሄ አዲስ ግንባታ ነው የተገነባ ማለት ነው። ይህንን ለመግለጽ ነው።
እኛ በጣም ደስ ብሎናል። እናቶች ደስ ብለዋሉ። እንደውም ዛሬ ቀን ይህን ሜዳ የሚያጣብብ ህዝብ ነው መኖር የነበረበት። የሆነ ለቅሶዎችም አጋጥመው ሰውም ሆስፒታል ላይ የተኛም አለ፣ ጥየቃ ሄደዋል። እንደው church ህብረተሰቡን በጣም አግዶታል። ይህ አካባቢ ህዝብ በሰላማዊ ሰልፍ የሚመጣበት ነበር። እኛ ተናግረናል። ሰዓቶችም ደግሞ በጣም ስላጠረን ነው፣ ይቅርታ አድርጉልን። የህዝብ አነሰ እንዳትሉን። ይህን አደራን ተቀብላችሁ ጨዋታችን በአጭር ቀን ውስጥ ሰምታችሁ በአጭር ጊዜ ውስጥ ይህን ስራ በማከናወናችሁ በዛሬ ጊዜ በአሁኑ ሰዓት በኑሮ ውድነት ወቅት ላይ ይህን ባጀት አፈላልጋችሁ ለዚህ ስላበቃችሁ እግዚአብሔር ለእናንተ ከላይ ከሰማይ እንዲሰጥ እኔ በእኔ በኩል እመኛለሁ። በእኔ በኩል እመኛለሁ። ከራሴ በላይ ከህብረተሰቡ በላይ የሆነ ደስታችን ከእናንተ ጋር አይለያችሁ። ምክንያቱም ማንም ሰው ለማንም የሚያዝንበት ዘመን አይደለም ያለ ነው። ለህዝብ የሚያዝን ሰው በዚህ ሰዓት ላይ ትንሽ ነው። የሚያስብ የለም። የወደቀውን የሚያነሳ ሰው የለም። የሞተውን የሚቀብር ሰው በሌለበት ዘመን ላይ እኛን ወዳችሁ አፍቅራችሁ አስደስታችሁናልና እግዚአብሔር እናንተንም ቤተሰቦቻቸውን፣ ድርጅቶቻቸውን፣ እድሜያቸውን ሁሉ ባርኮ ይፈጽምልን። ይሄ ከኔ የቀረን ሌላ ወንድሞቻችን አሉ፣ ይጨምራሉ።
በዚህ ሰዓት በዚህ ቦታ ሊያመሰግንና ወክዬም ደግሞ ልናገር የሚፈልገው ይህን ውሃ የሚጠቀመው አምስት ቀበሌ ነው። ውሃም ሊሰጥ የሚችለው አምስቱን ቀበሌ ነው። ሰሜን በሌሳ፣ ደቡብ በሌሳ፣ አነ በሌሳ፣ አነ ጢጎ፣ ፎንቆ፣ ደቡብ ፎንቆ፣ በንደልቾ ሁሉም የሚመገበው ወይም የሚያገኘው የሚጠጣው የሚገላገለው ይህን ውሃ ነው። ስለዚህ ይህን ውሃ አስባችሁ ለዚህ ደረጃ በማድረሳችሁ አላህ ከሰማይ መቼም ምንም ልናደርግ አንችልም። የስራችሁን ይክፈለው፣ የልፋታችሁን ይክፈለው እንላለን። ስሜ ዳንኤል አቤቦ ነው። ይቅርታ እያደረጋችሁ ቀበሌን ወክዬ ነው የምናገረው። ይሄን ውሃ በእውነት አስባችሁ እንደተቸገረን እንደተጠማን በእውነት እኔ ልናገር የሚፈልገው እዚህ ቦታ ይሄን ውሃ በመጠባበቅ አራሶች ይወልዱ ነበር። የነፍሰ ጡር እዚህ መጥታ ውሃ እየጠበቀች ተራ ወረፋ እየጠበቀች ትወልድ ነበር። ብዙ ህፃናትን መኪና ይጎዳቸው ነበር። ጋማ ከብትን መኪና ይጎዳቸው፣ አሮጊቶችን መኪና ይጎዳ ነበር። ግን አስባችሁ አላህ አሳስቧችሁ መልካም እናድርግ፣ ምን እናድርግ ለሰው ብላችሁ አስባችሁ ይሄን ላደረጋችሁ ግለሰቦች እኔ በቀበሌ ስምም በአካባቢ ሰው ስምም ወክዬ የምናገረው እግዚአብሔር ብድራታችሁን ይክፈለው፣ እግዚአብሔር ይባርካችሁ፣ አላህ ይባርካቸው ይላለው። ብዙ ባላበዛም እንትን አልልም እና ይሄ ውሃ አሁን እዚህ ደርሷል። እዚህ ደርሶ ለብዙ ሰዎች ገና ጥምም አልቆረጠም። ማዶ ያሉ ሰዎች ህፃናቶች፣ ቅድም ወንድሜ እንደተናገረው ህፃናት ሲልኩ መኪና ይመታቸው ነበር። እየመታ አስቸግሮናል። አሮጊቶች የሚመላለሱበት አጋጣሚ አለ ለውሃ ብለው። እዚህ መሽቶ ደግሞ እንደገና ይሄን ወንዝ ለመሻገር ክረምት በሚሆንበት ጊዜ የውሃ ሙላት እየገጠመን በብዙ ችግር ነው ይሄን ውሃን የምንጠቀመው። አሁን ጌታ ፈቃዱ ወይም እግዚአብሔር ፈቃዱ ከሆነ ቀጣይ ጊዜ ምናልባት ጊዜና እድል ካገኛችሁ ወደ ማዶም የሚወጣባትን እድል ብታሰፉ እላለው። ሌላ ብዙ ባላበዛ ብዙ ባልጨምረው ይሻላል ብዬ ነው በዚህ የማቆመው። አመሰግናቸዋለሁ፣ አመሰግናቸዋለሁ እላለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ የተከበራችሁ የአሁን ቤተሰቦች፣ ዛሬ የምንገኘው በሀዲያ ዞን በአነበሌሳ ውስጥ እንገኛለን። ከዚህ ቀደም የተለያዩ የውሃ ፕሮጀክቶችን አሳይተን ሁለት ጉድጓዶችን ቆፍረን ነበረ። ዛሬ ኢንሻአላህ ለሶስተኛው ፕሮጀክት ምረቃ መጥተናል። የዛሬው ስራ ደግሞ እጅግ በጣም ጥልቅና ሰፊ ነው። አሁን የተገኘ ነው ከሰሩ ስራዎች ውስጥ አንደኛው ውስጥ ነው። አሁን የምንገኝበት አካባቢ ማለት ነው። እዚህ አካባቢ ላይ church ያለበትና ሙሉ ለሙሉ ወጪው ማለት ነው በሙስሊሞች ተቆፍሮ እንግዲህ ለሌላው ማህበረሰብ የተሰጠበት ሁኔታ ነው ያለው ማለት ነው። እጅግ በጣም የሚያስደስት ሁኔታ ውስጥ ያለ ነው። ኢንሻአላህ ቀሪዎችም ገና ያላየናቸው ፕሮጀክቶች አሉ። ኢንሻአላህ እሱን እንመለከታለን። ሁላችሁም አብራችሁን ቆዩ። ውሃ ሃይማኖት የለውም፣ ውሃ ብሔር የለውም፣ ውሃ ጾታ የለውም። ውሃ ለሁሉም። ይህ የሙስሊሞች አቋምና መርህ ነው። መርሐባ ጀማ፣ ኢንሻአላህ ቪዲዮቻችንን እንመለከታለን። ከዛ በፊት ግን መልእክት ስላለኝ ነው በድምጽ የመጣሁላችሁ። እንደምታስታውሱት በሀዲያ ዞን ላይ በሁለት ቀበሌዎች ላይ ከዚሁ በቻናላችን ቤተሰቦች የተሰበሰበ ብር የንጹህ የጉድጓድ ውሃ እንዳስመረቅን አስቆፍረን እንዳስመረቅን የሚታወስ ነው። ምናልባት ያንን ቪዲዮ ያላያችሁ ካላችሁ link ኡን comment ላይ አስቀምጥላችኋለሁ፣ መመልከት ትችላላችሁ ማለት ነው። ኢንሻአላህ ዛሬ ይህንበት ዋና ዓላማ ውሃ ለማስመረቅ ብቻ አይደለም። ዋና አንድ መልእክት አለ። ያንን መልእክት የማስተላልፍላችሁ ይሆናል ማለት ነው። አንደኛው የጉድጓድ ውሃ ይሄ የዚህ ቪዲዮ ላይ የምትመለከቱት ሲሆን ማለት ነው። ሁለተኛው ደግሞ አሁን የምትመለከቱት ቪዲዮ ነው ማለት ነው። እነዚህ ሁለት ጉድጓዶች ከዚህ ቀደም እዚሁ በሀዲያ ዞን ላይ በዚሁ በአኑ ቤተሰቦች በተሰባሰበና ወንድማችን አባድር ደግሞ ባደረገው ጥረት የተቆፈሩ የጉድጓድ ውሃዎች ናቸው ማለት ነው። ኢንሻአላህ ዛሬ ደግሞ የምናስመርቃቸው የምንጭ ውሃዎች ሆነው ለሶስት ቦታ የተዳረሰ ናቸው። አንደኛው church አካባቢ ሲሆን፣ አንደኛው ደግሞ መስጂድ አካባቢ ነው። አንደኛው ደግሞ መላው ማህበረሰቡ የሚጠቀምበት ያስመረቅን የሚታወስ ነው ማለት ነው። ኢንሻአላህ ቀጣይ ደግሞ ምን አለ ምን ታስቧል የሚለውን ነገር ነው አሁን የምነግራችሁ። እነዚህ ምርቃቶችን ለእናንተ የምናሳይበት ዋነኛ ምክንያት ምንድን ነው?
ነገም ኢንሻአላህ ብር እናንተ ከሰጣችሁን፣ ካገዛችሁን፣ ከደገፋችሁ ማለት ነው በሀዲያ ዞን ላይ ያሰብናቸው ትልልቅ ፕሮጀክቶች ላሉ ከዚህ ቀደም ያሳየናችሁ በውሃው ዙሪያ ላይ የታቀዱ ፕሮጀክቶች አሉ። ከነዛ ውስጥ ኢንሻአላህ ሶስቱን በአላህ ፍቃድ ከእናንተ ጋር በመሆን አሳክተናቸዋል። ሁለት ይቀራሉ። እነዚህ ሁለት ፕሮጀክቶች በጣም ከፍተኛ ብር የሚፈልጉ ናቸው። አንደኛው 1,140,000 ብር የሚፈጅ ትልቅ ፕሮጀክት ነው። ኢንሻአላህ ይሄ ደግሞ በርካታ በርካታ ቀበሌዎች የሚጠቀሙበት የውሃ ስራ ነው። ሌላኛው ደግሞ ወደ 840 ሺህ ብር የሚፈጅ የውሃ ስራ ነው። እነዚህን ኢንሻአላህ ሁለቱን ካሳካናቸው በአላህ ፈቃድ ሌሎችም ተጨማሪ ስራዎች ደግሞ ወደፊት እያየን ደግሞ የምንጨምር ይሆናል። ዋናና ዋነኛው ዓላማ እነዚህ ምርቃቶች የምናሳይበት ምክንያት ምንድን ነው? ሌላ ተጨማሪ ስራዎች ስላሉን በእነዚህ ስራዎቻችን እንድታግዙ እንድትደግፉን ነው። ኢንሻአላህ እናንተ ካገዛችሁ፣ እናንተ ከደገፋችሁን ከአላህ በታች ደግሞ እኛ ያለውን ነገር በአግባቡ እየሰራ ለእናንተ እንደዚሁ የምናሳያችሁ ይሆናል ማለት ነው። በሀዲያ ዞን ለሚሰሩ የውሃ ፕሮጀክቶች የአቅማችሁ ለማገዝ የምትፈልጉ እዚህ ፊት ለፊት የምታዩትን screen ላይ የምታዩትን account በመጠቀም የአቅማችሁ ማድረግ ትችላላችሁ። Comment ላይ ማስቀምጥላችኋለሁ። ለምታደርጉልን መልካም ድጋፍ በሙሉ አላህ ሱብሓነሁ ወተዓላ መልካም ስራችሁን ይቀበላችሁ እንላለን። ቪዲዮዎቹ ልጋብዛችኋለሁ። ቪዲዮ በእርግጥ ረጅም ነው፣ ነገር ግን ሳትሰለችሁ ተመልከቱ። በጣም የምትደሰቱበት የሰው ደስታ፣ የወንድም የእህት ደስታ የሚያስደስታችሁ ሁላችሁም ይህን ቪዲዮ like፣ share እያደረጋችሁ ተመልከቱት። ለወንድም ለእህቶቻችሁ ጋብዛቸው፣ በአጠቃላይ ለመዳሞቻችሁን በማሳየት ማለት ነው። በሀዲያ ላይ ያሉትን የውሃ ችግሮችን አብረን ተጋግዘን እንቅረፈው እላለሁኝ። ኢንሻአላህ ቪዲዮውን ተመልከቱ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም። እንኳን በሰላም መጣችሁ ይላለው። እኔ ስሜ ጌታቸው ሽኩር ይባላል። ያው የሰሜን በሌሳ ቀበሌ አስተዳዳሪ ነኝ እና እዚህ ቦታ ላይ ንግግር ለማድረግ የፈለግኩ ነገር ይሄ ድርጅት መጥቶ እዚህ ጋር በኤልጊቴ ውሃ ላይ ከዚህ በፊት ተሰርቶ የነበረውን ጥገናንም ሌላሽ ግንባታን ሰፋ አድርጎ የሰራውን ለመግለጽ ነው እና እንኳን በሰላም መጣችሁ ይላለው። ይህንን ያው ፍጻሜ ለመድረስ ብዙ ጥረት አድርገዋሉ። እዚህ ጋር ይሄ ቦኖ እንደሚታየው ከዚህ በፊት አራቱም ጡቶች ያው ሁለት ነበረ የነበሩት፣ የሚያፈስ ነው ውሃው ያው ዝም ብሎ የሚባክን ነው የነበረው። ይሄንን በደንብ አድርገው ያው ገንብተው እንደምታዩ አድርገው አስተካክለው ውሃንም እስራፍ እንዳይሆን እንዳይፈስ በቁጥጥር ስር አድርጓሉ። ሌላ ደግሞ ይሄ እዚህ ጋር ያለው እዚህ መቆጣጠሪያዎች ነበሩ ከዚህ በፊት የተገነቡት። እነዛ መቆጣጠሪያዎች ውስጥ ላይ ብዙ ችግር ነበረ። ይሄ ምንድነው የሚትሉትም ጠፍቶ ነበረ። ብዙ ጊዜ በጎሚና ታስሮ ነበረ ሲካሄድ የነበረው። ህብረተሰቡ ባደረገው ርብርብም ይሄ ቦታ ተቆፍሮ አሁን ነው የተሸፈነው። በዚህ ቦታ ላይ ብዙ ለውጥ አድርጓሉ። ከዚህ ደግሞ ይሄ ውሃ መጀመሪያ ሲሰራ በጣም የቀረ ነገር ነበረ። ይሄንን ቦኖ ሲታጠብ የዚህ ቦኖ የዚህ ታንከር ውሃ ሲታጠብ የተፈሰ ነበረው። ታች አሁን ያየንበት ቦታ ነበረ ሲያፈስ ነበረው እጣቢው ማለት ነው። አይ ይሄ ለዚህ ውሃ ችግር ሆኖብናል ቢስተካከል ብለን አስተያየት ስንሰጠው እዚህ ጋር T ሰርተው ያው ማጠቢያ ይሄ እንደምታዩት ከዛ ቦታ እንዲወጣ ተደርጓል እና ብዙ ስራዎችን ነው የሰሩት። ብዙ ጥገና አድርገዋሉ። ለዚህ ለህብረተሰቡ ይሄ ውሃውን ሲጠቀም የነበሩት ከዚህ ዳገት ይሄን ዳገት በጀርባ ተሸክሞ የሚመጣ ሰው አለ። የምታየውን ዳገት ከዚህ ጀርባ ነው የሚመጡት፣ ይሄን ውሃ የሚጠቀም ሰው ማለት ነው። ወረፋ ሌሊት 8 ሰዓት ጀምሮ እዚህ ጋር ወረፋ ነው የሚኖረው። ውሃ የሚያፈስ ነበረ። ታንከሩ ይሄ የሚይዘው 10,000 ሊትር ነው መሰለኝ፣ እንደዛ ነው። ይሄ 10,000 ጥቂት ነው የሚሞላውና ለጥቂት ሰዎች ነበር የሚያፈሰው። ብዙ ጊዜ ደግሞ ይሄ የሚያፈስ ነው እስራፍ ነው የሚሆነው። ውሃ ሲበላሽ ነው የነበረው፣ ሲያፈስ ነው የነበረው። እና ይሄንን በቁጥጥር ስር አድርገው ለህብረተሰብ አሳምሮ የሰጠውን ድርጅት እኛ ላመሰግን እፈልጋለሁ። በራሴና በሰሜን በሌሳ ቀበሌ ህብረተሰብ ስም አመሰግናለሁ።
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ይሄ ስራ እየተሰራ ያለው ያው የተቀናጀ ምናምን ድርጅት የለው። ይሄ በአባድር ወንድማችን አማካይነት ቅድም ፈቲያ በምትባል ኡስታዝ ረሻድ አሉ። አንድ ላይ ሆነን የተቀናጀ ስራ ነው። የተለያየ ሰው የሰበሰበ ነው። በተለይ እህታችን አንድ አላህ ኸይር ጀዛ ይክፈላት፣ 300 ሺዋን የቻለች አንድ ከፍተኛ ቦታ የያዘች እህታችን አለች። ቅድም እንደተባለው ትልቁ ችግር ምን ነበር? ይሄ ውሃ እዚህ ጋር እቺ ታንከር ነች። ይሄ ሁለት ቀዳዳ ነበረው። እሱም መዝጊያ መክፈቻ የለውም። ዝም ብሎ የሚፈሰው ያቺ ታልቅና ሰው ባዶ ነው ቤት መሄድ የነበረው። አሁን ያ እዚህ ጋርም ያለው ስታጠብ እዚሁ እዛ ደግሞ ለቆሻሻ ውሃ የሚያስጠጣው ከዚህ እጥባት ነበር። ያ እጥባት እዚሁ እንዲወጣ ተደርገዋል። ይሄ አራት ጡት እንደሆን እንደ አዲስ ነው የተገነባው ማለት ነው። ሌላው ምንድነው ወደ ቅድም ያያችሁት ከዛ አሁን ደግሞ ሌላ 20,000 ታንከር እንደ አዲስ ተገንብቷል። ይሄ ታንከር የሚያገለግለው ለዚህ ውሃ ብቻ ነው ማለት ነው። ወረፋም ቢኖር ያስተናግዳል እዚህ አካባቢ ያለን ሰው። ያ 20,000 ግን የሚያስተናግደው ቅድም ያያችሁ ቦኖ አሁን ሌላ ምናያለ ያንን ነው የሚያስተናግደው ማለት ነው። ይሄንን የሰራው ድርጅቱ በገንዘብ ውል ተዋውለን የሰራ ድርጅት ሰልማ በጎ አድራጊ ድርጅት አለ። ውሃ ይሄን የሚሰራው ብሩ ያቀነባበሩ እነ አባድር አላህ ኸይር ጀዛ ይክፈላቸውና እነ ኡስታዝ አንዋር አሉ። በእነዚህ የተለያዩ ሰው ነው ተለማምኖ ነው ይሄ ገንዘብ እዚህ ሊመጣ የቻለ። ዋናው ግን ምንድነው ማህበረሰብ ችግር ላይ አለ። ይሄንን ችግር ለመቅረፍ ምን ይደረግ ሲባል saving የሚደረግበት ታንከር ተሰርቶ ነው ይሄ እየተሰራ ያለው እንጂ የሆነ NGO ወይ የሆነ ድርጅት የተቀናጀ ስም ያለው ድርጅት አይደለም። እነ ሸረሻድ እነ ኡስማን ነው ፈቲያ ሰው እየተቸገረ ነው በመባል ሁኔታ ነው። ሰው ተነሳስቶ ነው ይሄንን አይነት ስራ ሁሉም ባለበት አካባቢ ሁሉም ባለበት ቦታ ምን ልስራ ጥሩ ልስራ ብሎ ካሰበ ብዙ የሚሰሩ ደግ ብዙ ጥሩ ነገሮች አለ ለማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ እንኳን ያው ሸሆቹ ጨርሰውታል ሁሉ ነገር፣ ግን እዚህ ነገር ውስጥ መግባቴ በጣም ነው ደስ ያለኝ። ትልቅ የማይቋረጥ አጅር የሆነ አሁን የመጣሁበት መንገድ ራሱ ወላሂ በጣም ነው የከበደኝ። ውሃ ሳይኖር imagine አዲስ አበባ የሚኖር ሰዎች በራችሁ ላይ ውሃ እያለ ሲቋረጥ እንዴት እንደምንሆን እናውቃለን። ያውም ለ2 ሰዓት ለምናምን። ግን እነዚህ ሰዎች እዛ ድረስ ማለት የሚሄዱት እዛ ጋራ ድረስ ከዚህ ቀርተው ድጋሚ እዛ ጋራ ድረስ ጀሪካን ተሸክመው ይሄዳሉ። መጀመሪያ ሲመጡ በባዶ ጀሪካን ነው የመጡት። ምንም ነው ላይደክም ይችላል። ግን እዛ ድረስ imagine ጀሪካን ተሸክመህ ስትሄድ ሱብሃንአላህ በጣም የሚገርም ነገር እና ሰው ያለበትን ኒዕማ የሚያየው የሆነ ቦታ ሰዎች ራፍ ላላለ ድካም፣ ችግር ሁሉ ነገር ያለበት ቦታ ስትሄድ ያንተ ያለህበት ኒዕማ ወላሂ በጣም ታመሰግናለህ። በዚህ አጋጣሚ እነዚህ ሰዎች ይህንን ብር የሰጡኝ ሰዎች ይሄ ውሃ እንዲሰራ በጣም እድለኛ ናቸው። በቃ ይሄ ነው ብር ሰደቃ ማለት የማይቋረጥ ሰው ምንም ነገር የጨነቀው መሬት ውሃ አላቸው፣ መሬት አላቸው፣ ሁሉ ነገር አላቸው። ግን የሌላቸው ምንድነው? One thing money፣ ገንዘብ የላቸው። አላህ ሱብሓነሁ ወተዓላ ደግሞ ያው እኔን ሰበብ አርግቶ በዚህ አጋጣሚ ኡስታዞችን ይህንን እና ማነው ፈቲያንም አንዋርንም በጣም ነው አመሰግናችሁ። ወላሂ ብዙ ሰዎች አሉ ብር ይሰጣቸዋል፣ የት እንደሚገባ አይታወቅም። ግን እነዚህ ሰዎች እኔንም አላሳፈሩኝም። እሱም ብቻ አይደለም፣ ሰዎች ገና እንሰጣለን ያሉኝ ሰዎች አሉ። ያኔ የመጀመሪያውን construction አይተው ማለት ነው። ስለዚህ እነዚህ ሰዎች እዚህ ላይ የሰሩት የለፉት ሰዎች ግን ወላሂ በጣም እናመሰግናችሁ። በሚሄድበት ሀገር ላይ ደረቴ ነፍቼ እንድሄድ ያደረጉኝ ደስ ብሎኝ፣ ሌላም ሰዎች እኔም እንሰጥሃለን ታውቃቸዋለህ ወይ ብባል አዎ ነው የምለው። ይኸው እዚህ ሚዲያ ላይ ያያሉ አላህ ካለ ኢንሻአላህ። እና ሁላችሁንም በጣም እናመሰግናችሁ። ጀዛኩሙላህ ኸይራ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያሁን የምናየው ሶስተኛ ጊዜ ነው። ይሄ ዋናው ቅድም ካየነው ቦታ ከሁለተኛ አንደኛ ካየነው ቦኖው ወደዚህ ስንመጣ ይሄ 20,000 የሚይዝ ነው። 20,000 ሊትር የሚይዝ የማጠራቀሚያ ነው። አዲስ የተሰራ ነው ማለት ነው። ይሄ የተሰራው ምንድነው ስራው ብትሉ ይኸው እዚህ ጋር እንደምታዩት ይሄ ወዴት ነው የሚያስተላልፈው? ቅድም የመጀመሪያ ያየነው ቦኖ ላይ እዚህ ጋር ፊት ለፊት ላይ ቦኖ አለ አሁን የምናየው። ከዛ ወደዚህ ደግሞ መስጂድ ቀጥታ ከሮቶ ተገናኝተው ምንም አይነት የውሃ ችግር እንዳይኖር ነው የተደረገው ማለት ነው። ከዚህ ነው ወደዛ የሚሄደው። ይሄ የተሰራ ነው። ከዚህ የሚተርፈው ውሃ ግን ከዛ ማስተንፈሻ ቅድም እንዳያችሁ ያው ወደ እየፈሰሰ ነው ማለት ነው። ትልቁ ከተሰራ ትልቁ ዋና ስራ ማለት ሲፈስ የነበረ ውሃን እዚህ ጋር ነው በቃ መቆጣጠር የተቻለው። ይሄ የተቆጣጠሩት ውሃ ነው ወደዚህ ሶስት ቦኖ ጋር አሁን ሶስት ቦታ እዚህ ጋር ቅድም ያያችሁት በቸርች አጠገብ ያለው ቦኖ፣ እዚህ አሁን ማህበረሰብ መሀል ላይ ያለ ቦኖና እዛ ጋር መስጂድ፣ ከመስጂድ ጋር ቀጥታ ተገናኝቶ በሮቶ ሰው አለ አንድ ችግር ውዱ እያደረገ እየሰገደ ያለበት ሁኔታ ነው ያለው።
አለይኩም ወራህመቱላሂ ወበረካቱ። እንኳን ሁላችሁም በዚህ ፕሮግራም ላይ ተገኛችሁ ላለሁኝ አልሐምዱሊላህ። እና አሁን እንደተሰማነው እንደተገለጸው ኡስታዝ በደንብ አድርጎ ገልጿል። ሌሎች የአካባቢው ሰዎች በደንብ አድርጎ አስረድቷል። ትልቁ ነገር ምንድነው? ቅድም አንድ የአካባቢው ትልቅ ሰውዬ ሲነግሩን ነበረ።
ይሄ ታንከር መሰራቱ ዋናው ጥቅም በጋ ላይ እንዳይቋረጥ ያደርገዋል ነው። በጋ ላይ እንዳይቋረጥ ያደርጋል። ምክንያቱም ሌላ ጊዜ የማይጠራቀመውን ውሃ እዚህ ጋር አጠራቅሞ በጋ ላይ ይለቀቃል ማለት ነው። አይቋረጥም። በጋና ክረምት ላይ አይቋረጥም ማለት ነው። ይሄ አሁን ትልቅ ስራ ነው። በሌላ በኩል ለሰሩት ሰዎች ያው ይሄ መቼም ትልቅ ስራ ስለሆነ፣ የማይቋረጥ ስራ ስለሆነ አኼራችሁን ገንብታችኋል ማለት ነው። ለምን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኢዛ ማተ ኢብኑ አደም ኢንቀጣ አመሉሁ ኢላ ሚን ሰላስ፣ የሰው ልጅ ወደ የዚችን ዓለም ቆይታ ጨርሶ ወደ አኼራ በሚሄድበት ሰዓት፣ በሚሞትበት ሰዓት ስራው ሁሉ ይቋረጣል ብሏል። ስራው ሁሉ ይቆማል። የሚሰራው ነገር የለም። የሞተ ሰው ምን ይሰራል? ምንም አይሰራም አይደለ? ነገር ግን እንዲህ አይነት ስራ ሰርቶ ያለፈ እንደሆነ አላህ ዘንድ ይጻፍለታል፣ አይቋረጥም ማለት ነው። ኸይር ስራ ለማህበረሰብ ታሪክ ሰርቶ ካለፈ አይቋረጥም ማለት ዘላቂ ነው ማለት ነው። ስለዚህ በእንዲህ አይነት ታሪካዊ ስራ የተሳተፋችሁ ወገኖች፣ ወንድሞች፣ እህቶች ከጀርባችን ያላችሁ እኛ ያላየናችሁ አሁን ቅድም እንደተባለው ከአባድር ጀርባ ያሉ ሰዎች አሉ፣ ስማቸው እንዳይገለጽ የፈለጉ እነዚህ ሁሉ እንኳን ደስ አላችሁ ለማለት እወዳለሁ። አላህ ዱንያ አኼራችሁን ይባርካችሁ፣ አላህ ይጨምርላችሁ። ከዚህ በላይ ደግሞ የበለጠ የምትሰሩ፣ የምታስፋፉ፣ ለማህበረሰብ የምትደርሱ፣ የህዝብን ችግር የምትቀርፉ አቅም አላህ ይስጣችሁ። ጀነታችሁን አላህ ይገንባላችሁ። አላህ የጀነት ሰው አላህ ያርጋችሁ፣ አላህ ይባርካችሁ እንላለን። ይሄ ነው ኢንሻአላህ። ያው ፕሮግራም ስላለን በዚሁ እናበቃለን።
እስካሁን ያልተገለጸ ነገር ነው ያልኩት። አሁን ሰዎች ካሉበት ነው ቱቦ ይሄ እየተቆፈረ የመጣው። ወደ ታች 70 ሳንቲም ነው ጥልቀቱ እንትን ያለው። ሁለተኛ ደግሞ ከዚህ እስከዛ ድረስ ደግሞ አዲስ ቆፈረ፣ አዲስ ስራ ነው የተሰራው። ከዛም የሚበልጥ ይሄ ኮንክሪት ሊደረግ ድንጋይ የተራገፈው እዛ ነው። ድንጋይ እዛ ነው የተራገፈው፣ አሸዋ እዛ ነው የተራገፈው። ሴቶች በፌስታል በጆንያ፣ ሰዎች በጉልበት በትከሻቸው እየተሸከሙ ነው ይሄን ኮንክሪት ያደረጉት። በፌሮ በሚገባ የተሰራ ኮንክሪት ነው። ለልጅ ልጅ የሚቆይ ታሪክ የተገነባበት ታንከር ስለሆነ ነው። ይችን ለመግለጽ ስለፈለግኩ ነው። ከተሰራ ሁሉ ነገር ማስታወሻችን የሚባለው ይሄ ነው። የታሪክ መዝገብ ላይ ተመዝግቦ የሚቆይ፣ የሰራውም አካል በየትኛውም ዘመን ላይ ምናልባት በእግረ መንገድ ይሄን ነገር ልትጎበኙ ትችላላችሁ። ይሄ ዳገት ሸንተረር አለ። ይሄ የቱሪስቶች መስህብ ነው። ሊያጋጥማችሁ ይችላል። ያኔ እኛ ያስገነባነው ይሄ ነው የምትሉበት ጊዜ ስለሚኖር እችን ነገር ለመግለጽ ያህል ነው። ይቅርታ አድርጉልን። እናመሰግናለን።
ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይሄ አሁን የመጣነው ሶስተኛ ቦኖ ነው። ይሄም በሁለት ዝም ብሎ 24 ሰዓት ዝም ብሎ የሚፈስ ነው። ውሃ ሲያልቅ ያቆም ነበረ። እሱም አሁን ከቅድሙ ታንከር መጥቶ እዚህ ላይ ይገባል። ይሄ አሁን ያው አራት ወደ ስድስት ጡት አለው ማለት ነው። ሌላው ደግሞ ከዚህ ተጠልፎ እዚህ ጋር ትልቅ መስጊድ አለ። ሄዶ በታንከር ላይ በሮቶ ላይ በሲስተም ገብቶ ራሱ እንዲዘጋ አውቶማቲክ ኳሷ ተገዝተ ማለት ነው። ሲሞላ ራሱ ይዘጋል። ከዛ በኋላ እዛ መስጂድ አለ አንድ ውሃ ችግር ውዱ እያደረጉ የሚገኙበት ሁኔታ ነው ያለው። ይህንን ስራ ይህንን እያከናወነ ሲሰሩ የነበሩ በአባድር ጀርባ የነበሩ ሁሉ አላህ ኸይር ጀዛቸውን ይክፈላቸው። ቅድም ኡስታዝ ረሻድ ጨርሰዋሉ። ይሄ ቋሚ ሰደቃ ነው ማለት ነው። ሰው ልጅ ቢሞት ማይቀር የሆነ ትልቅ ኸይር ሰደቃ ነው። እንደምታውቁት ረሱል ሰለላሁ ዐለይሂ ወሰለም አንድ ሴት ነበረች ወንጀል ሰርታ፣ ነገር ግን ውሃ ጠጥተ ለውሻ እንኳን አስቡ፣ እንኳን ሰው ይቅርና ለውሻ ውሃ አውጥተ በመስጣት አላህ ወንጀሏን ማራ ጀነትን ማስገባ አሉ ረሱል ሰለላሁ ዐለይሂ ወሰለም። እንኳን ሰው ልጅ ይቅርና ለእንስሳ ውሃ ያስፈልገዋል። ይሄንን ተረድቶ ማለት ነው ይሄንን እንድንሰራ ይሄንን ገንዘብ ፈንድ ያደረገ ወንድሞቻችን አላህ ኸይር ጀዛ ይክፈላቸው እንላለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ውድ የተከበራችሁ እንግዶቻችን እንኳን ደህና መጣችሁ። ውድ የተከበራችሁ እንግዶቻችን እንኳን ደህና መጣችሁ።
Habey xumin waatakko, أهلا وسهلا። የተከበራችሁ እንግዶቻችን እንኳን ደህና መጣችሁ። Habey xumi waatakko, أهلا وسهلا። Habey xumi waatakko yinon. አዎ እንግዶቻችን እንኳን ደህና መጣችሁ እያልን ነው በሀዲይኛ habey xumi waatakko። እኔም ደግመዋለሁ እና በመቀጠል ያው በሀገራችን ባህል መሰረት አንድ ፕሮግራም ሲከፈት በአባቶች ምርቃት ነው የሚሆነው፣ ዱዓ ማለት ነው።
Kamannin waa elluwwoisa, waa umul qeeraadhoommuwwoisa, eeyya, waa xummuwwoisa, waan kurmuulle gaassa maasjammaroommok ki'nuwwin waa umul qeeraadhoomuwwon, fayya'oom waawwon, amaxxaa baajetaa waawwon, abaroos xum waawwon, eeyya, amadakkaan cillakkudu moo'lakkudu hundi waa angi maassiyama akkoon yoona, waa angi maassiyama akkoon yoona. Nin kido ereewumme maddaka waatakkook, kido limaata maddaka waatakkook, liirammaammo ki'nuwwinam liiran takkamlu waa gambaa'on, waa gambaa'on. አዎ እግዚአብሔር ጥሩ እድል ይስጣችሁ። ልጆቻችሁ ይባረኩ፣ እናንተም ተባረኩ። እድሜያችሁን እግዚአብሔር ያርዝምላችሁ። አዎ እና ኔስ በእውነት ከበጣ የበዮን ወማስያ ሰቁል ሎበከተ ዘረዘረኮ ቅዴነ ሶሞይ ሎበከተ ሊረሙሞክ፣ ሎበከተ ሊረሙሞክ ኔስ ሊረን ስተኮስ ኪንውናም ሊረን ሰከምሉ ዋወና ዋወና ኤሮሙንዳን ዋወና ሊሌ በረክኬ ከበጠኮ ከንዶ ተሳተፈኮ ድርጅቱ እንደመስተባበተቃ ኪንውም ሎበከት ዋገም ይቃቃ ኒና ሎበከት ኤሮማ እንጫለኮኮ ኪንውን ኤሮም ገምባዮና፣ ኤሮም ገምባዮና፣ ዋ ኤሮም ገምባዮና፣ ዋ ኤሮም ገምባዮና ሁሉችም ኪንውክ ማሰሙና ዋ ማሰዮና ኤ ዋ ወንሹን።
Waa axison. Waa ሙሉ ለሙሉ ወማስ waa issun. Waa ተቄበሉን፣ waa ተቄበሉን። እነ ጉቦመንን እርጀዘ ዋሚቁን እልቃይ ዋሚቁን እለን waa issun እና ከካ ከኑን ወሮን መትም ሀው የኦኔ እና ወኤ ጃቃ ሰቃ አሰቃ ጉድሰቆኮ ጉድሰቆ አኑን ወሮሮን ሀውሶሉሽ ገሚ ሆልሽ የኦኔ ገም ጆራ ገሚ ሀሚ ጆራ ሄኦኔ ኬን ተቀበሉ መነም ዋወና ኤን ዋሩ መነም ዋወና እንደምልቸነም ዋዎ ኤሮሞ እንደነም ወሎ በኔ አኮ።
ሞራልን የሚገነባ ምርጥ የሆነ ምርቃት ሰጥቶናልና ከልብ አድርገን እናመሰግናለን። እንዲሁም በመቀጠል ያው ፕሮግራማችን በዚሁ አጠር መጠን እያደረግን እንሄዳለን። ቀጥለን የቀበሌያችንን ዋና አስተዳዳሪ የሆኑትን አቶ ጌታቸው ሽኩርን ወደ መድረክ ጋብዛለሁ። አቶ ጌታቸው ሽኩር ወደ መድረክ ይምጡ።
Galaxxoom. የተከበራችሁ እንግዶች፣ ውድ የሰሜን በሌሳ አካባቢ የጡሚዶ ህብረተሰብ በሙሉ፣ ወጣቶችም፣ እናቶችም፣ አባቶችም በኢልጊቴ ውሃ ግንባታ ላይ ለተደረገው ምረቃ ስነ ስርዓት ላይ ንግግር እንዲያደርግ እንዲፈቀድልኝ በትህትና እጠይቃለሁ። ከልብ ከልብ ሊያመሰግናቸው እፈልጋለሁ። በተጨማሪ በመቀጠል ይሄ ውሃ ከዚህ በኋላ ላለው ህብረተሰብ በጊዜም ለህዝባችን የህዝባችን ችግር አውቀው ይሄ ውሃ እንዲገነባ ጥረት ላደረጉ ለኡስታዞቻችን፣ ለእህታችን ለፈቲያም ከልብ ምስጋና አቀርባለሁ እና ይሄ ውሃ ከዚህ በኋላ ያው ለህዝባችን እንዲጠቀሙ በሚመች ሁኔታ ውሃውን ጤንነቱ እንዲጠበቅ፣ የውሃ ብክነት እንዳይኖር በጣም ከፍተኛ ርብርብ አድርጎልን አስተካክሎልናል። ስለዚህ እነዚህ ወንድሞቻችን እና እህቶቻችን አላህ ኸይር ጀዛ እንዲከፍላቸው በድጋሚም ያው እጠይቃለሁ፣ ልባዊ ምስጋናዬን አቀርባለሁ በማለት እያቀረብኩኝ ንግግሬን በዚህ አበቃለሁ። ስለተሰጠኝ እድል አመሰግናለሁ ነው።
ቀበሌ አስተዳደራችንን ከልብ እናመሰግናለን። ይህ ቦታ የቆምንበት ቦታ ያለንበት ቦታ የሚገርም ስያሜ ያለ ቦታ ነው። እንደ ስሙ በሀዲይኛ ጡሚዶ ይባላል። ይህ ጡሚዶ ማለት ወደ አማርኛ ስንቀይረው ሰፈረ ሰላም ወይንም የሰላም ሰፈር ማለት ነው። አዎ፣ ሰፈረ ሰላሞች እውነትም ሰላማዊ መሆናችሁን አስመስክራችኋልና አንዴ ለራሳችሁ ተክቢር፣ ተክቢር። አዎ፣ ጡሚዶች በጣም ምርጥ ናቸው፣ እንወዳቸዋለን። እንዲሁም የጡሚዶ ተወላጆች የአካባቢ ሰዎች እህት ፈቲያን ይህ ፕሮግራም እንዲሆን ከልቧ ለፍታለች። ኸይር ጀዛዋን አላህ ይክፈላት። እንዲሁም ወንድም አንዋር ኸይር ጀዛህን አላህ ይክፈልህ። እንዲሁም ኡስታዝ ረሻድ፣ ኡስታዝ ሸምሰዲን፣ ሌሎቻችሁም ስማችሁን ሊጠቅስ ያልፈለግኩ ወንድሞቻችን፣ ይህ ፕሮግራም ውሃ ህይወት ነው። አዎ ህይወት ነው። ህይወትን ያዳናችሁ ሰዎች ናችሁና ከልብ እናመሰግናችኋለን። በመቀጠል አሁንም በዚህ ጉዳይ ላይ ውሃ ህይወት መሆኑን በደንብ የሚያስረዳ ንግግር እንዲያደርጉ ኡስታዝ ረሻድ ኡስማንን ወደ መድረክ እጋብዛቸዋለሁ። አንዴ ለኡስታዝ ረሻድ ተክቢር፣ ተክቢር፣ ተክቢር።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። السلام عليكم ورحمة الله تعالى وبركاته። ጥሙዴዎች ቅድም እንደተባለው እንኳን ደስ አላችሁ፣ እንኳን ደስ አለን። አላህ እንግዲህ ዛሬ ወፍቆን ይህንን ስራ በእንዲህ አይነት የልማት ስራ ለመገናኘት አላህ ስላበቃን አላህን ከልባችን እናመሰግናለን። ያው ትንሽ እኔ ያው እንዲህ አይነት አጋጣሚ አገኝተን መመካከር ስላለብን እንደ ሪፖርትም ማቀርበው ነገር ስላለ ትንሽ ጊዜ ወስድባቸዋለሁኝ። በዚሁ ከወዲሁ ይህንን ግንዛቤ እንድትወስዱልኝ ፈልጋለሁ። ዛሬ ቀን 20 11ኛ ወር 2017 ይህ ዝግጅት እና ፕሮግራም በማዕከላዊ ኢትዮጵያ ክልል በሀዲያ ዞን በሌሞ ወረዳ ሰሜን በሌሳ ቀበሌ ልዩ ቦታ ጡሚዶ ውስጥ የኤልጊቴ ምንጭ የማጎልበትና የማስፋፋት ስራ የተሰራውን ፕሮጀክት የማስመረቂያ ፕሮግራም ላይ ነው ያለነው። የአምላካችን የአላህ ሱብሓነሁ ወተዓላ ፈቃዱ ሆኖ ዛሬ እዚህ ቦታ የተሰበሰብነው ይህንን የኤልጊቴን ምንጭ የማስፋፋትና የማጎልበት ስራ ለማስመረቅና እንኳን ደስ አላችሁ ለማለት ነው የተገኘነው። እና ይህ የምንጭ ውሃ ባይኖር ኖሮ፣ እዚህ ቦታ ላይ ይህ የምንጭ ውሃ ባይኖር ኖሮ እኛም ዛሬ በእንዲህ አይነት ፕሮግራም ላይ ባልተሰበሰብን ነበር አይደለ? ይህንን የሰጠን ማን ነው? ስለዚህ የዚህ አካባቢ ነዋሪዎች በጣም እድለኞች ናችሁ። ለምን መሰላችሁ ይሄን የምላችሁ? አንደኛ ይሄን የመሰለ የምንጭ ውሃ በመካከላችሁ ይፈሳል። አስፋልት ቅርባችሁ ነው ያለው። አገር አቋራጭ መንገድ አለ። የማዕከላዊ ኢትዮጵያ የክልሉ ዋና ከተማ ቅርባችሁ ነው። ይሄ ሁሉ በረከት፣ ይሄ ሁሉ ጸጋ ለእናንተ ከአላህ የተቸረላችሁ ጸጋ ነው። አልሐምዱሊላህ፣ አላህን አመስግኑ። ፈጣሪያችሁን፣ ፈጣሪያችንን አላህን ማመስገን ያስፈልጋል ማለት ነው። እና ስለዚህ ለምን መሰላችሁ እኛ ካሁን በፊት በቅርብ ጊዜ ሚሻ ወረዳ በዚህ ምንድን ነው በዚህ በሙርሶጦ በኩል አይደለም፣ በዚህ በሆሳና በላይ በኩል ሄደን በሙርሶጦ በኩል ነው ሚሻ ወረዳ ገብተን ነበር። ከሚሻ ወረዳ እንደገና ወደ አነጢጎ ወረዳ የውሃ ፕሮጀክት ለማየት ሌሎች ወንድሞችን ይዘን ለማየት ግን ያየነው ቦታ በጣም አስቸጋሪ፣ ውሃ የለ፣ መንገድ የለ። እዚህ ግን ያለው እንደ ከተማ ማለት ነው። እናንተ እዚህ ያላችሁ የኛ ማህበረሰብ እንደ ከተማ ነው ያላችሁ። ይሄ በጣም ትልቅ ደስ የሚል ነገር ነው። ስለዚህ ይህንን ደስታ ይህንን ጸጋ ማስተዋልና መገንዘብ በጣም ጠቃሚ ነው የሚሆነው። ስለዚህ አላህን አሁንም ደግመን ደጋግመን እናመሰግናለን ማለት ነው። አልሐምዱሊላህ። ግን ይህ በእንዲህ እንዳለ ከሁሉ አስቀድመን አሁንም የውሃን ጸጋ ለለገሰን ለሰጠን ፈጣሪ አምላካችን አላህ ሱብሓነሁ ወተዓላ እጅግ የበዛ ምስጋና ይድረሰው እንላለን። አልሐምዱሊላህ። እንደሚታወቀው ቅድምም እንደተባለው ውሃ ምንድነው? ህይወት ነው። ያለ ውሃ ምንም ነገር የለም። አላህ ሱብሓነሁ ወተዓላ በተከበረው ቃል ምን ይላል? ወጀዐልና ሚነል ማኢ ኩለ ሸይን ሐይ፣ በውሃ ሁሉን ነገር ሕያው አደረግን ይላል። ያለ ውሃ ምን አለ? ውሃ ለሁሉም ያስፈልጋል። ለሰው ልጅ ያስፈልጋል፣ ለእንስሳቱ፣ ለእጽዋቱ፣ ለምድሪቱ በአጠቃላይ ያስፈልጋል ውሃ አይደለ? ይሄንን ሁሉ ጸጋ አላህ ሰጥቶናል ማለት ነው። ስለዚህ አላህ የሰጠንን ጸጋ በአግባቡ መጠቀም ደግሞ ከኛ ይጠበቃል። አምላካችን አላህ ሱብሓነሁ ወተዓላ እኛን የሰው ልጆችን ከመፍጠሩ አስቀድሞ ለኛ ለሰው ልጆች ለዚች ምድራዊ ህይወታችን አስፈላጊ የሆኑ ነገሮችን አስቀድሞ ማዘጋጀቱ፣ ውሃን፣ መሬቱን፣ ፀሐይ፣ ጨረቃን፣ ሁሉን ነገር አስቀድሞ ማዘጋጀቱ ለኛ ለሰው ልጅ ክብር ያለው፣ ፍቅር ያለው፣ ርህራሄ ያለው አምላክ መሆኑን ያሳያል አይደለ? ይሄ ሁሉ ጸጋ እኛ ከመፈጠራችን በፊት የተገኘ ስለሆነ ይሄን ሁሉ በረከት የሰጠን አምላካችን አላህ ሱብሓነሁ ወተዓላ ለኛ ክብር፣ ፍቅር እንዳለው ያመለክታል ነው። የሰው ልጅ የተከበረ ነው። ያለ ሃይማኖት ልዩነት የሰው ልጅ ሰው በመሆኑ የተከበረ ነው። ሰው በመሆኑ ብቻ የተከበረ ፍጡር ነው። ከሌላው እንስሳት፣ ከሌላው ፍጥረታት ሁሉ የሰው ልጅ በሰውነቱ የተከበረ ነው። በሰውነቱ ለምን መሰላችሁ የሚላችሁ፣ አላህ በተከበረው ቃሉ ወለቀድ ከረምና በኒ አደም ይላል። የአደምን ልጆች አከበርናቸው ይላል። የሰው ልጅ የተከበረ ነው። ሰው በመሆኑ ብቻ የሰው ልጅ ክብር ነው ማለት ነው። ስለዚህ ለሰው ልጅ ክብር መስጠት፣ ሰዎች ደግሞ እንደ ሰውኛ መተባበር፣ መረዳዳት፣ እንዲህ በአንድነት መሆን ምንኛ ያምራል። በጣም አስፈላጊና ተገቢ ነገር ነው ማለት ነው። ስለዚህ ይሄ ነው። እና የተከበራችሁ፣ ቅድም እንደተባለው ወንድሞቻችን እነዚህ ሀገር የማያውቁ፣ እኛን የማያውቁ፣ በቋንቋ በባህል ማንገናኝ ሰዎች በምንድን ነው የተገናኘነው? በደግነት፣ በሰውኛ ማለት ነው። አሁን በሰውኛ፣ በደግነት፣ በሰብአዊነት መሰረት ነው የተገናኘነው እንጂ እነሱ አሁን ከዚህ አካባቢ ህዝብ ቋንቋ ጋር አይገናኙም፣ ባህላቸውም አይገናኝም። ግን በልማትና በሰው በመሆን ተገናኘን ማለት ነው። አያችሁ፣ የሰው ልጅነት ምን ያህል ክብር፣ ምን ያህል አንድነት እንደሚፈጥር ይሄን መገንዘብ ያስፈልጋል ማለት ነው። እነዚህ አሁን የምታዩዋቸው ወንድሞቻችን፣ እንግዶቻችን የአካባቢውን ቋንቋ አያውቁም፣ እዚህ መጥተው አያውቁም፣ አገሩን አይቶ አያውቁም፣ ባህላቸው ይለያል። ነገር ግን ሰውነት አገናኝቶናል። ነገር ግን በጎነት አገናኝቶናል፣ ልማት አገናኝቶናል ማለት ነው። አያችሁ አይደለ? እና ስለዚህ የሰው ልጅ በእንዲህ አይነት መልኩ ከተባበረ ብዙ ነገር፣ እኛ እርስ በርሳችን ከተባበርን፣ ከተቀናጀን በርካታ ልማቶችን በመስራት የበርካታ ወገኖቻችንን ችግር መፍታት እንችላለን። እኛ እርስ በርሳችን ከተረዳዳን፣ እንዲህ ከተግባባን፣ ከተቀናጀን የበርካታ ወገኖቻችንን ችግር መፍታት እንችላለን። ይህ አሁን ዛሬ ያስመረቅነው የኤልጊቴ ውሃ ምንጭ ማስፋፊያ ፕሮግራም አንድ ትልቅ ማሳያ ነው። ተባብረን ነው። ለምን መሰላችሁ? እኛ ተንቀሳቅሰን ጊዜያችንንና ጉልበታችንን ሰውተን ብናስተባብር ኖሮ፣ ሌሎች ወንድሞቻችንና እህቶቻችን ደግሞ ገንዘቡን ባይሰጡን ኖሮ፣ ቅድም እንደተባለው ከጀርባችን አሉ እነ አባድር እና ከሱ ጀርባ ያሉ ሰዎች አሉ፣ ሌሎችም ማለት ነው። ባይሰጡን ኖሮ፣ የአካባቢው ማህበረሰብ ደግሞ በጉልበቱ ፈቃደኛ ሆኖ ይሄ ልማት ለልማታችን ለኛ ያስፈልጋል ብሎ ባይተባበር ኖሮ ዛሬ ያየነው ልማት፣ ያየነው ፕሮጀክት እንዲህ ሆኖ ባላየነው ነበር። ስለዚህ ከተባበርን ብዙ ነገር መስራት እንችላለን። ለምን? ልማት የሁሉም ነው። ልማት የሁሉም ነው፣ የጋራ ነው። ልማት የሃይማኖት፣ የቋንቋ፣ የጎሳ ልዩነትን አያውቅም። ለምን? ሁሉም ነገር በጋራ ስለሆነ ማለት ነው። ስለዚህ አያችሁ፣ ዛሬ እንግዲህ እዚህ የተከሰተው የተገኘው ነገር በልማት ስለሆነ ልማት እንግዲህ የጋራ ነው ማለት ነው። ስለዚህ ስለ ልማት በልማት ዙሪያ ሁሉም በጋራ መቆም፣ መሰለፍ፣ መተባበር፣ መደመር ያስፈልጋል ማለት ነው። ሌላው የተሰራውን ልማት ደግሞ ማህበረሰቡ በአግባቡ መጠቀም፣ ምናልባት ሲበላሽ ደግሞ መጠገንም ያስፈልጋል። ተባብሮ መጠገንና መጠበቅ በጣም ያስፈልጋል ማለት ነው። ስለዚህ ውድ የተከበራችሁ እንግዶቻችን እንኳን ደህና መጣችሁ። እንኳን እንደዚህ ለመጎብኘት ይሄን የመሰለ የሀዲያን ማህበረሰብ በእንዲህ አይነት ናፍቆት፣ በእንዲህ አይነት ፍቅር፣ በእንዲህ አይነት ክብር ይኸው እንዳያችሁት ለልማት የጓጓ ህዝብ ነው። አንድነት ያለው ህዝብ ነው። ፍቅር ያለው ህዝብ ነው። በእንዲህ አይነት አክብሯችሁ ተቀብሏችኋል። እናንተንም እናከብራችኋለን ማለት ነው። ግን አሁን ምንድነው ትንሽ እንደው አሁን በዚህ አይነት በደመቀ እንትን ላይ ፕሮግራም ላይ ለሁላችንም የሚሆን አንድ ሁለት ቃላት ምክር ባስተላልፍ ደግሞ ደስ ይለኛል። ኢንሻአላህ አንድ ሁለት ቃላት የተወሰኑ ቃላቶችን ለመሰላችሁ እንዲህ አይነት አጋጣሚ እንዲህ አይነት ታሪክ በታሪክ አንዴ ነው የሚገኘው። ሁሌ ይገኛል? አይገኝም። እንዲህ አይነት ስብስብ በቀላሉ የሚገኝ አይደለም። በታሪክ አንዴ ነው የምናገኘው። ስለዚህ እንዲህ አይነቱን ስብስብ አጋጣሚውን መጠቀምና መመካከር፣ መልእክት ማስተላለፍ ተገቢና አስፈላጊ ስለሆነ ማለት ነው። አላህ ሱብሓነሁ ወተዓላ በተከበረው ቁርአን ምን ይላል መሰላችሁ? وما تفعلوا من خير يعلمه الله። ምንም ነገር መልካም ስራ የምትሰሩትን እያንዳንዷን ነገር አላህ ያውቀዋል። አላህ ያውቀዋል፣ ነገ ይመነዳችኋል ማለት ነው። وما تقدموا لأنفسكم من خير تجدوه عند الله هو خيرا وأعظم أجرا ይላል። ዛሬ በህይወት እያላችሁ የምትሰሩትን መልካም ተግባር፣ ደግነት፣ በጎነት፣ ለማህበረሰብ እንዲህ አይነት አገልግሎት መስጠትን ነገ አላህ ዘንድ ከሞታችሁ በኋላ ውጤቱን ታገኙታላችሁ። ምን ሆኖ? የተሻለ ሆኖ፣ የሰፋ ሆኖ፣ የገዘፈ ሆኖ ታገኙታላችሁ ይላል። ስለዚህ እንዲህ አይነት ግንዛቤ መውሰድ በጣም ያስፈልጋል ማለት ነው። ይሄ አሁን ብስራት ነው። ይሄን ላደረጉ ሰዎች፣ ይሄን ውሃ ላስቆፈሩ ወይም ደግሞ ላስገነቡ ሰዎች ከአሁን በኋላም የህብረተሰቡን ችግር ለመፍታት ውሃ ለማስቆፈር ምንጭ ለማጎልበት ለሚሰሩ ሰዎች ትልቅ ብስራት ነው ማለት ነው። ዛሬ እያንዳንዷን የሚሰሯትን ነገር አላህ ዘንድ ነገ ያገኛሉ ማለት ነው ኢንሻአላህ። እና እንኳን ደስ አላችሁ ነው አሁንም የምንለው። እና አባድር እንኳን ደስ አላችሁ እላለሁኝ። እና ሌላው ከሁሉ በላይ ውሃን መስጠት፣ ውሃን ለህዝብ መስጠት ትልቅ ሰደቃ ነው። ውሃን የመሰለ ነገር ቅድም ብለናል፣ ውሃ ህይወት ነው። እንግዲህ ውሃን ለህዝብ በምንጭ መልክም ይሁን በቁፋሮ መልክም ይሁን በተለያየ መልክ ለህዝብ ውሃን ማቅረብ ማለት ህይወት መስጠት ማለት ነው። እና የውሃ ሰደቃ ከሁሉ ሰደቃ የተሻለና የበለጠ ስጦታ ነው። ስለዚህ ይህን ነገር አሁንም ግንዛቤ ውሰድና ይሄንን አይነት ስራ ሌሎችም አሁን ሚዲያ አለ እዚህ ላይ ሌሎችም ይሄን መልእክት የሚያዩ፣ የሚመለከቱ፣ የሚሰሙ ወገኖቻችን የበለጠ ለመስራት ኢንሻአላህ ያው ንያ እናደርጋለን ማለት ነው። እና አላህን የሚያስደስት ስራ ነው የተሰራው። አላህን የሚያስደስት ስራ ነው የተሰራው ማለት ነው። ውድ ክቡራትና ክቡራን፣ ውሃን መስጠት ከሰው አልፎ ለእንስሳ እንኳን በምናደርገው አላህ ይደሰታል። ውሃ ሰውን እንኳን አይደለም፣ ውሃ እንስሳትን ለእንስሳት በምናደርገው እንክብካቤ አላህ ይደሰታል ማለት ነው። ነገ አላህ የቂያም ቀን ሰዋብ ይሰጣል። እንግዲህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ሰው መንገድ እየተጓዘ መንገድ ላይ ጥም ያዘው፣ የውሃ ጥም ይዞት አንድ ጉድጓድ አገኘና ወደ ጉድጓዱ ወርዶ ጥሙን አርክቶ ሲወጣ ልክ እንደሱ የጠማውን ውሻ አገኘ፣ ሲያለከልክ ማለት ነው። አፈር ይግጣል ውሻው፣ ጠምቶት እኮ ነው። እንደገና ወደ ጉድጓዱ ተመልሶ ወርዶ በጫማው አፍ ማን ነው በጫማው ውሃውን ቀድቶ ይዞ በአፉ ይዞ ወጥቶ ለውሻው አጠጣው፣ ለተጠማው ውሻ ማለት ነው። ይሄንን ስራውን አላህ ወደደለትና ምህረት አደረገለት፣ የጀነት አለው ማለት ነው። አያችሁ፣ ለሰው አይደለም ለእንስሳ እንኳን የምናደርገው እዝነት የምናደርገው ርህራሄ ጀነትን ያስገባል፣ የአላህን ውዴታ ያስገኛል ማለት ነው። ስለዚህ በእንዲህ አይነት ተግባር ላይ መሳተፍ ምንኛ መታደል እንደሆነ ማስተዋል ያስፈልጋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኸይሩ ናሲ አንፈዑሁም ሊናስ ብሏል። የሰው ጥሩ ማለት ለሌሎች የጠቀመ ሰው ነው ብሏል። ለሌሎች አገልግሎት የሰጠ ሰው።
ለሌሎች መልካም ነገር ልማት የሰራ ሰው፣ መንገድ የሰራ ሰው፣ መብራት ያስገባ ሰው፣ ውሃ እንደዚህ ያስቆፈረ ወይም ያጎለበተ ሰው ኸይረኛ ሰው ነው፣ የተሻለ ሰው ማለት ይሄ ነው ብሏል። አያችሁ፣ በመስገድ በመጾም ብቻ አይደለም፣ ለሰዎች የምንሰጠው የምናደርገው አገልግሎት አላህ ዘንድ ትልቅ ደረጃ ያስገኝልናል፣ የጀነት ያደርገናል። ለሰው ርህራሄ ማሳየት ማለት ነው። እና ኸይሩ ናሲ አንፈዑሁም ልናስ። ስለዚህ ምንድነው አሁን ይሄ ዛሬ የምናደርገው ይሄ ፕሮጀክት በእነዚህ አህለል ኸይሮች ወይም ደግሞ በወንድሞቻችን ድርጅት አይደለም፣ ቅድም እንደተገለጸው የተወሰኑ ወንድሞቻችን እህቶቻችን ናቸው። ሶስተኛ ፕሮጀክታችን ነው ይሄ አሁን ዛሬ ያስመረቅነው ማለት ነው። ከአሁን በፊት በቅርብ ጊዜ እዚህ አነበሌሳ ላይ አንድ ውሃ አስቆፍረናል። ጉድጓድ ውሃ ማለት ነው። ልክ በዚሁ መስመር ማለት ነው። አሁን ባስቆፈሩት ሰዎች ባሰሩት ሰዎች መስመር። ከዛ በማዕከላዊ ኢትዮጵያ በሀዲያ ዞን በፎንቆ ከተማ አስተዳደር እንደዚሁ አንድ የውሃ ጉድጓድ አስቆፍረናል። ይሄ ፕሮጀክት ሶስተኛችን ነው ማለት ነው። ይሄ ሁሉ የተሰራው በእነዚሁ እዚህ ባሉት አንድ ወንድማችን አማካኝነት፣ ከጀርባው ደግሞ ሌሎችም አሉ። እኛ አስተባብረን ተነጋግረን ተቀናጅተን በመስራታችን ይሄ ሶስተኛ ፕሮጀክታችን ነው ማለት ነው። ይሄ ፕሮጀክት ደግሞ ይቀጥላል ኢንሻአላህ። ሀዲያ ውስጥ ብዙ የውሃ ችግሮች ስላሉ በተለያዩ ቦታዎች ይሄ ችግር እንዲቀረፍ እንፈልጋለን። ባለፈው አንድ ወደ ሚሻ ወረዳ ስንሄድ እኔና ሌሎች ጓደኞቻችንን ይዘን ስንሄድ መጨረሻ ላይ ቦታዎችን አይተን ከጨረስን በኋላ ወደ ሀዲያ ዞን የውሃና የኤነርጂ ቢሮ ኃላፊ ጋር አቶ መለስ የሚባል ሰው ጋር ሄደን ነበር። ገባን። በጣም ደስ ብሎት በጣም ያኔ በክብር እና በፍቅር ነው የተቀበለን። ለምን አይደለም እናንተ እንደዚህ መታችሁ ጠይቃችሁ እኛ ራሳችን ለምነን አምጥተን ብትሰሩልን በጣም ደስተኞች ነን። እስከ ታች ድረስ ወርደን አገልግሎት እንሰጣለን፣ እናግዛችኋለን፣ በርቱ ብሎ ነው የተቀበለው። ዛሬ በእንዲህ አይነት ፕሮግራም ቢመጣ ኖሮ ደስ ይለኝ ነበር፣ ግን ያው አልተሳካም፣ አልሆነም ማለት ነው። እና ስለዚህ ይሄ ፕሮጀክት የዛሬው ፕሮጀክት እንደ ሪፖርትም ለመቅረብ ወደ ከ500 ሺህ በላይ ብር ፈጅቷል፣ በገንዘብ ማለት ነው። በገንዘብ ከ500 ሺህ ብር በላይ ፈጅቷል። ለምን ይሄን ሪፖርት የምናቀርበው? አንደኛ ይሄንን ስራ የሰሩ የሰጡ ሰዎች፣ ፈንዱን የሰጡ ሰዎች በግልጽ ማወቅ ስላለባቸው፣ ግልጽ አድርገን መናገር ስላለብን፣ የተወከለ ወንድማችንም ከጀርባችን ስላለ ህዝብም ማወቅ ስላለበት ይሄ ፕሮጀክት ምን ያህል ብር ፈጅቷል የሚል ጥያቄ ቢነሳ ከ500 እስከ 530 ሺህ ብር ፈጅቷል። ከ530 ሺህ ብር ውስጥ 300 ሺሁን የሰጠችው አንዲት እህታችን ናት። ያችን እህታችንን አናቃትም። አንድ ወንድማችን አለ ከጀርባችን፣ በሱ አማካኝነት ነው የተገኘችው። አንድ ሴት 300 ሺህ ብር ሰጥታለች ለዚህ ፕሮጀክት። ከዛ ውስጥ 60 ሺህ ብሩን አንድ ወንድማችን እዚህ ጋር ዩቱበር አንዋር የሚባል ከኛ ጋር አብሮ የሚሰራ አለ። በሱ በኩል 60 ሺህ ብር ተገኝቷል። 360 አይደለ? ከዛ የተቀረውን መቶ ምናምን ሺህ ብር የተለያዩ ሰዎች እኛ በከፈትነው አካውንት የተለያዩ ሰዎች 10 ብር፣ 20 ብር፣ 1000 ብር፣ 10,000 ብር እንደዚህ የተጠራቀመ ገንዘብ ነው። በሶስት ሰው ስም አካውንት ከፍተን ባደረግነው ማሰባሰብ ነው የተገኘው። ስለዚህ ይሄ ፕሮጀክት ከ500 ሺህ፣ ነገር ግን እናንተ የሰራችሁት ያወጣችሁት የጉልበት ስራ የሰራችሁት ከ500 ሺህ ብር በላይ ይበልጣል። እና አቶ ገቴቦ በጣም እኔ እዚህ አካባቢ ለልማት የቆመ ሰው፣ እኔ አሁን ባጠገባችሁ እሱን ማመስገን ፈልጋለሁኝ። ለልማት የቆመ ሰው ቢኖር በጣም ደስተኛ ሆኖ መጀመሪያ ይሄን ፕሮግራም ሲጀምር መጀመሪያ ያገኘሁት አቶ ገቴቦን ነው፣ ጋሽ ገቴቦን ነው። ጋሽ ገቴቦን ሲያማክረው በጣም ነው ደስተኛ የሆነው። ይኸው መካከላችን አለ። ቅድም ሲያስጎበኘን የነበረው ዋናው ደስታውን መግለጽ አቅቶት ሲናገር የነበረው እና በጣም ደስ ብሎት እንዲህ አይነት ነገር ለኛ በጣም ወሳኝ ነው፣ አስፈላጊ ነው ብሎ ያበረታታው ልክ እንደ ልጅ እንደ ታናሻችን እያዘዝነው ይሄን አድርግ ይሄን ፈጽም እያልነው ነው ይሄ ስራ የተሰራው ማለት ነው። ስለዚህ የአካባቢው ማህበረሰብ ምን ያህል አገልግሎት እንደሰጠ ሪፖርት አድርጎልናል። ቀበሌውም ሪፖርት አድርጎልናል። በጥሩምባ ሆ ብሎ ደስታውን እየገለጸ በጉልበት ነው የሰራችሁት ማለት ነው ግማሹ። ስለዚህ ከ500 ሺህ ብር በላይ ይሆናል የእናንተ ጉልበት፣ ከምንም በላይ ይሆናል ማለት ነው።
በጣም የሚገርማችሁ ይሄንን ኮንትራት የወሰደው ሰልማ ድርጅት የ3 ሚሊዮን ስራ ነው ያሰራችሁን፣ ምንም ጥቅም አላገኘንም፣ ግማሹን እኔ ለአላህ ትችላችኋለሁ ነው ያለን። በመንግስታዊ አሰራር ቢሆን ይሄ 3 ሚሊዮን ይጠይቃል ነው ያለን። አሁን ጎብኝተን አይተናል። እንግዲህ አያችሁ አይደለም? 3 ሚሊዮን ይጠይቃል። ግን እኛ የራሳችንንም ጭምር ነው የሰጠናችሁ የሰራናችሁ ብሎናል። የሰልማ ድርጅት ዋናው ኃላፊ ሸህ መሐመድ የሚባሉት ማለት ነው። ዛሬ እሳቸውም ቢገኙ ጥሩ ነበር፣ አልተገኙም። ምክንያቱም ያልተገኙበት ምክንያት የለቅሶ አጋጥሟቸው ለቅሶ ላይ ስለሆኑ ነው። ሴቷም አልተገኘችም። ሀዋ የምትባል ሴት ነበረች፣ እሷም ጸሐፊ ናትና እሷም አልተገኘችም። እና በእንዲህ አይነት መልኩ ነው የተሰራው ይሄ ስራ። ሌላው በዚህ ጉዳይ ላይ ከአቶ ገቴቦ ጋር ሌት ተቀን የለፋው አቶ መንገሻ፣ እኔም ሲደዋወል ነበር ከሱ ጋር። አሁን ሰሞኑን ታሞ ሆስፒታል ላይ ነው ያለው። አላህ አፊያውን ይመልስለት። አላህ አፊያ ያድርገው። አላህ አሁን ተሽሮ እንግዲህ አፊያውን አግኝቶ ወደ ቤቱ እንዲመለስ፣ የተሻለ ሆኖ እንዲመለስ ዱዓ አድርጉለት ሁላችሁም ኢንሻአላህ። በጣም የልማት ሰው ነው፣ ደስ የሚል ሰው ነው። በጣም ጥንቃቄ የሚያደርግ ሰው ነው። እያንዳንዷን ነገር ተቆጣጥሮ ሪፖርት እያደረገልን ይሄ ቀርቷል፣ ይሄ ሆኗል፣ እንዲህ እያለን የነበረ አንዱ አቶ መንገሻ ነው። ሌላው የቀበሌው ሊቀመንበር ቅድም ገለጻ አድርጓል፣ አቶ ጌታቸው። አቶ ጌታቸውም የልማት ሰዎች ናቸው። እንዲህ አይነት የልማት ፍቅር ካላችሁ ማሻአላህ አላህ ሌላውንም ሊያመጣ ይችላል። ብዙ ነገር መስራት ይቻላል ማለት ነው። እንዲህ ከተረዳዳን፣ የልማት ፍላጎት ካለን፣ ከተነሳሳን በርካታ ነገሮችን መስራት እንችላለን ኢንሻአላህ። አንችልም? እንችላለን። አንድነቱ ካለ፣ መስማማቱ ካለ፣ ፍቅር ካለ፣ ሰላም ካለ እንሰራለን ኢንሻአላህ ቢኢዝኒላህ። ምክንያቱም ልማት ገና ነው። እንግዲህ ለልማት ደግሞ ምን ያስፈልጋል? መደመር የሚባል ነገር አለ አይደል? ታውቃላችሁ። መደመርና መጣመር ያስፈልጋል ማለት ነው። መደመርና መጣመር ያው በሁሉም ነገር ያስፈልጋል። እያንዳንዳችን የተገኘንበትን መንገድ ታውቃላችሁ። አባቶቻችን ተጣምሮ ነው፣ እናትና አባት ተጣምሮ ነው ሁላችንም የተገኘነው አይደለ? ልክ እንደዛው አንድ ነገር ለመድረስ መጣመር አስፈላጊ ነው ኢንሻአላህ። በመጨረሻ በሀዲያ ውስጥ፣ በሀዲያ ዞን ውስጥ እጅግ በርካታ ወገኖቻችን ንጹህ የሆነ የመጠጥ ውሃ አያገኙም። እኔ አሁን እያሳጠርኩ ነው። ብዙ ነገር ነበር እዚህ ላይ ያዝኩት፣ ግን እያሳጠርኩ ነው። ትልቁ ነገር አሁን ምንድነው? በሀዲያ ዞን ውስጥ ብዙ ቦታ ላይ የውሃ ችግር አለ። ከጅብ ጋር ይጋፋሉ። ሌሊት አምሽቶ ተማሪዎች ትምህርት ቤት መሄድ አቅቷቸው ብዙ ቦታ ላይ እኛ እያየን ሪፖርት ይደርሰናል። ስለዚህ ይህንን ችግር ለመቅረፍ አቅም ያላችሁ፣ እንደዚሁም ደግሞ ዛሬ የመጣችሁ ወንድሞቻችንም ሌሎችንም አስተባብረን፣ እነ ወንድም አባድርም አላህ ይስጠው፣ አላህ ይባርከው። ዋናው እንግዲህ እሱ ነው ቀስቃሻችን፣ አላህ ይባርከው። ይሄ በእናንተ አጠገብ እናመሰግነዋለን። ለዚህ ሁሉ ያበቃንም ዋናው ሰበብ የሆነንም እሱ ነው፣ ወንድም አባድር። እና ሌሎችም ይሄን ኸይር ስራ የምትሰሩት ቅድም አላህ እንደነገረን ለአኼራችሁ ነው። ኸይር ስራ የምትሰራው ለማን ነው? ለአኼራህ ነው። ከሞት በኋላ ላለው ህይወት ነው። ዋናው ነገር እሱ ነው። እቺ ዱንያ ጊዜያዊ ህይወት ናት እኮ። እንኖራለን፣ እናረጃለን፣ ወደ አኼራ እንሄዳለን፣ ወደድንም ጠላንም። ነገር ግን መልካም ስራ ሰርተን ይሄን እንደሆነ እድል ነው የምናገኘው። ጥሩ ህይወት ነው የምናገኘው። አላህን እዝነት ነው የምናገኘው። ጀነትን ነው የምናገኘው። ስለዚህ ሀዲያ ውስጥ በርካታ ቦታዎች ላይ የውሃ ችግር አለ። ይህንን የውሃ ችግር ተባብረን ተጋግዘን እንቅረፍ እንላለን። ይህን መልእክት እናስተላልፋለን ኢንሻአላህ። ሚዲያ ስላለ ሚዲያው ያደርሳል። ይሄ በሚዲያ የሚደርሳችሁ መልእክት ይሄ አሁን ያለንበት ሀዲያ ዞን ውስጥ ነው። ሀዲያ ዞን ውስጥ ብዙ ቦታ ላይ የውሃ ችግር አለ። ኢንሻአላህ እንድረስላቸው የሚል መልእክት ለማስተላለፍ እወዳለሁኝ። እና ሌላው ይህ ዝግጅት በእንዲህ አይነት ሁኔታ ደምቆ በጣም በአማረ ሁኔታ ይህን ፕሮግራም እንድናደርግ ስለፈቀዳችሁልን፣ ስላከበራችሁን፣ ስላጀባችሁን፣ እንዲህ ስላደመቃችሁን ጀዛኩሙላሁ ኸይረን፣ አላህ ይባርካችሁ ሁላችሁንም እላለሁ። ምክንያቱም እናንተ እንዲህ ባትሰበሰቡ ኖሮ ይሄ ድምቀት አይገኝም ነበር አይደለም? አድምቃችሁናል፣ አክብራችሁናል፣ አግዛችሁናል። አቀባበላችሁ በጣም ያማረ ነው። በጣም ደስ የሚል ነው። አላህ ይባርካችሁ እንላለን። ወንድሞቻችን እዚህ ሀገር አይቶ ማያውቁ ወንድሞቻችን ዛሬ ይኸው በአባድር መሪነት መጥቷል።
እነሱ አሁን በጣም እንደተደሰቱ ጥሩ ጊዜ እንዳሳለፉ ተስፋ አለኝ። እኔ ተስፋ አደርጋለሁ። በጣም ደስተኛ ይመስሉኛል ፊታቸውንም ስናይ ማለት ነው። አይደል እንዴ? አልተደሰታችሁ? ሀዲያን አይታችሁ አልተደሰታችሁ? ደስ የሚል ነገር ነው አይደለም? እና ይሄ ነው፣ ይሄ ነገር ኢንሻአላህ ይቀጥላል። በዚህ አጋጣሚ እባካችሁ ሀዲያ ውስጥ ሌሎች ብዙ የውሃ ችግሮች ስላሉ ይሄ መልእክት የሚደርሳችሁ ሁሉ ልታግዙን ይገባል የሚል መልእክት አስተላልፋለሁ። ሁላችንም አላህ ይባርከን። ወጀዛኩሙላሁ ኸይረን። ይሄን ለዚህ ሁሉ አስተዋጽኦ ያደረጉትን እንደ አባድርን፣ ከአባድር ጀርባ ያለች እህታችን ስሜ እንዳይገለጽ ያለችው እህታችን 300 ሺህ ብር የሰጠችው፣ ሌሎችም አሉና እያንዳንዱ እንግዲህ አካውንታችን ላይ አስገብቶ ይህንን ያሰራውን ሁሉ አላህ በጀነት ይስራለት። አላህ የጀነት አድርጋቸው። ዱንያ አኺራቸውን አላህ ያሳምርላቸው። አላህ በዱንያ በአኺራም ሀጃቸውን አላህ ይፈጽምላቸው። እና በእናንተ አጠገብ ያው ልጅም ቢሆን ትላልቅ ሰዎችም ብትኖሩ ያው መድረክ ላይ ስላለው ዱዓ እያደረግኩኝ ነው እንግዲህ አይደለ? ይቅርታ እያደረጋችሁ ማለት ነው። በነዳና አጠገብ ዱዓ ማድረግ፣ በትልልቅ ሰዎች አጠገብ ዱዓ ማድረግ ትንሽ ያሳፍራል አይደለ? ነገር ግን ስለፈቀዳችሁልኝ ነው። ስለፈቀዳችሁልኝ እንግዲህ ሁላችንንም አላህ ይባርከን፣ ዱንያ አኺራችንን አላህ ያሳምርልን። እዚህ መጥቶ የጎበኙ ወንድሞቻችንን እኛን አክብሮን ሀዲያን ማየት አለብን ብለው አክብሮን እኛን ናፍቆን የመጡትንም አላህ ሀጃቸውን አላህ ይፈጽምላቸው፣ የጀነት አላህ ያድርጋቸው። ዱንያቸውንም ሁሉ አላህ፣ እናንተም እንግዲህ 10፣ 20፣ 30 ፕሮጀክት እያንዳንዳችሁ የምትሰሩ አላህ ያድርጋችሁ። ሁላችሁም እዚህ የመጣችሁ 20፣ 30፣ 40 እስከ 200፣ ሰልማ ድርጅት ሀዲያ ውስጥ እስከ 200 የውሃ ፕሮጀክት እንሰራለን ብሏል። ኢንሻአላህ በራሱ አይደለም እኮ እንደዚህ ሰው እያስነየተ ማለት ነው። ስለዚህ ኸይር ስራ መስራት ለራስ ነው። በዱንያ ህይወት እስካለን ድረስ መሽቀዳደም ያስፈልጋል። አላህ ይባሪክ አለይኩም፣ ጀዛኩሙላሁ ኸይረን ወባረከላሁ አለይኩም። ሌላ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
ስም ኡስታዝ ኻሊድ ሙሐመድ ኑር አንዴ ትንሽ አጠር ያለች ንግግር ያደርጉልናል። ኡስታዝ ኻሊድ ሙሐመድ ኑር።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። መሀላችሁ ከቆምኩ አልቀረ ብዙ መልእክት ነበረኝ። በአጋጣሚ ሆኖ ሰዓት ሄዷል እያሉ ነው። በዋናነት ግን ለሁላችሁም አላህ ስብሓነሁ ወተዓላ አግርቶላችሁ በየአቅራቢያችሁ ንጹህ የመጠጥ ውሃ ስላደረሰላችሁ እንኳን ደስ አላችሁ እላለሁኝ። ለእናንተው እንዲጠቅምና ከኛ ጀርባ ላሉ ወንድሞች መልእክት እንዲሆን አላህ ስብሓነሁ ወተዓላ በጥቅል ምን ይላል? ወፍዐሉ ልኸይር ይላል። በጎ ነገርን ተግብሩ ይላል። ስገዱ፣ አላህን አምልኩ ካለ በኋላ ወፍዐሉ ልኸይር በጎን ነገር ተግብሩ ይላል። ምክንያቱ ለምንድን ነው? ለዓለኩም ቱፍሊሁን ይላል። አላህ ስብሓነሁ ወተዓላ ዘንድ መደን ልታገኙ ዘንዳ በጎን ተግባር ፈጽሙ ይላል። የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ ደግሞ በጎን ነገር መተግበርና በጎ ነገር በጣም ወዳድ ነበሩ። ለበጎ ነገር ቀዳሚ ከመሆናቸውም በተጨማሪ አላህ ለበጎ ነገር እንዲወፍቃቸው ዱዓ ያደርጉ ነበር። اللهم إني أسألك فعل الخيرات وترك المنكرات وحب المساكين وأن تغفر لي وترحمني እያሉ ዱዓ ያደርጋሉ። ከዚህ የመጀመሪያው ምንድን ነው? በጎ ተግባር እንድሰራ አድርገኝ ወፍቀኝ ብለው ዱዓ ያደርጉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ይህን ተግባር በመፈጸም ላይ የተሳተፋችሁ ወንድሞች አላህን ልታመሰግኑ ይገባል። ከዛ ሲቀጥል ደግሞ እንዲህ አይነት አካባቢ ላይ ያሉ ማህበረሰቦች በርካታ ችግሮች እንዳሉባቸው እናውቃለን። እነዚህ በርካታ ያሉባቸው ችግሮች ደግሞ በኑሮ አነስተኛ የሆኑ አካላቶች አይደለም መፈጸም ያለባቸው አይደለም። ሰው እንደ አቅሙ ደረጃ ነው መስጠት ያለበት አይደለም። 220 ቮልት ያለው ጥቃቅን ነገሮች ይሰራል ቤት ውስጥ አይደለ? ቤት መብራት ያበራል፣ ቴሌቪዥን አገልግሎት እንዲሰጥ ያደርጋል፣ ፍሪጅ እንዲሰጥ ያደርጋል። በጥቃቅን ነገር ላይ ነው የሚሳተፉ። 380 እና ከዛ በላይ ያለው ግን ትልልቅ ነገር ነው ለማህበረሰብ የሚያበረክት። ፋብሪካ መስራት አለበት። ትልልቅ ለማህበረሰብ የሚያገለግል ነገር አለበት። ይህ የምለው ምን ማለት ነው? አቅም ያላቸው ባለሀብቶች ከአቅም በታች ወርደው ከነሱ በታች ካሉ ሰዎች ጋር እኩል ተሳትፎ አይደለም ማድረግ ያለባቸው አይደለም። ስለዚህ መንገድ የሚያስፈልግ ከሆነ መንገድ መስራት አለባቸው። ትምህርት ቤት የሚያስፈልግ ከሆነ ትምህርት ቤት መስራት አለባቸው። መስጊዶች የሚያስፈልጉ ከሆነ መስጊዶች መስራት አለባቸው። እንደዚህ አይነት ውሃ የሌለባቸው አካባቢዎች ላይ ውሃ ማውጣት መቻል አለባቸው። አቅም ያላቸው ባለሀብቶች ትልልቅ ፕሮጀክቶች ላይ መታየትና መሳተፍ አቅማቸውን ማሳየት መቻል አለባቸው። ከዛ በታች ያለነው ደግሞ እኛ ምን እያደረግን ነው አገልግሎት መስጠት ያለብን? አንዳችን ከሌላችን ያለችን ነገር እያስተዋጽኦ በሀሳብ፣ በጉልበት፣ በጊዜ፣ በሙያ እያደረግን ማህበረሰብ መርዳት የነገ ቤታችንን ማሳመር ነውና ለዓለኩም ቱፍሊሁን ስላለ አቅም ያላቸው ሰዎች በዚሁ አጋጣሚ እድሉን ልትጠቀሙ ይገባል እላለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አንድ እንግዳ በኋላ ምናልፍ ፕሮግራም ይኖራል ኢንሻአላህ። እንግዳችን አባድር አህመድ አብዶ ወደ መድረክ ይምጣልን።
አበይ ለነቶኮም እንኳን ደስ አላችሁ። አላህ ለዚህ ውሃ ለሌለው ሀገር በመኖሬ በእኔ ሰበብ ወይንም በእህቶቼ በወንድሞቼ ሰበብ እዚህ ቦታ ላይ ተገኝቼ አልሐምዱሊላህ አላህን አመሰግነዋለሁ። እናንተ በማወቄ ትልቁ አላህን የማመሰግነው እኔ ባለሁበት ኒዕማ ያለሁበትን ጸጋ እዚህ ስመጣ ነው ያየሁት። ሰው ውሃ ፍለጋ፣ ሰው የሚጠጣውን፣ ልብስ ማጠቢያ፣ ገላ መታጠቢያ፣ ሁሉ ነገር ለመፈለግ የትና የት ሀገር ይሄዳል። ዛሬ ግን በአላህ ቁዋ አልሐምዱሊላህ በእህቶቼና በወንድሞቼ ምክንያት እዚሁ አጠገባችሁ ላይ በራችሁ ላይ ውሃ ተቆፍሮላችኋል። አልሐምዱሊላህ አልሐምዱሊላህ። አሁንም አላህን አመሰግነዋለሁ። በእንደዚሁም ወንድሜን አንዋርም በጣም አመሰግነዋለሁ። እሱ ቀርጾ ቪዲዮውን ለዓለም እንዲሰራጭ ወደ እኔ የላከውም ወንድሜ አንዋር ነው። አንደኛ እሱን እንድታመሰግኑኝ እፈልጋለሁ። ጀዛኩሙላህ ኸይራ። በመቀጠልም ኡስታዝ ሸምስ፣ በመቀጠልም ኡስታዛችን ረሺድ፣ ሌሎችንም በጣም አመሰግናቸዋለሁ። ሌሎቹ ጓደኞቼ ከአዲስ አበባ እዚህ ድረስ እናንተን ለማየት እናንተን ለመጎብኘት ያላችሁን ወንድሞቻችን እኒ እስቲ ይሄ ውሃ የተቆፈረውን እንያቸው እስቲ። በቋንቋ አንግባባም፣ በባህልም አንግባባም። The only thing ያገናኘ ምንድን ነው? ላኢላሃ ኢለላህ መሐመድ ረሱሉላህ። ወንድሞቻችን ስለሆናችሁ እዚህ እናንተን ለመጎብኘት በመምጣታቸው ጀዛኩሙላህ ኸይራ በሉኝ ኢንሻአላህ። Thank you፣ በጣም አመሰግናለሁ ሁላችሁንም። ኢንሻአላህ ይቀጥላል እና አሁንም ባለሁበትም ሀገር በሌላም ሀገር ያሉትን ወንድሞቼን አሰባስቤም የተገኘውን ገንዘብ ኢንሻአላህ ገና ገና መስጊድም እንሰራላችኋለን፣ ውሃም እናስቆፍራችኋለን ኢንሻአላህ። አላሁ አክበር።
ልዩ ስጦታ ለወንድም አባድር አህመድ አብዶ። አበጋዝ ወከሞላይም አበጋዝ ኢሊሌ ታኩይ ወከም ሁንዲም አባገድ ወከሞላ። ተክቢር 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 ተክቢር። አዎ ለወንድም ያንሰዋል ያንሰዋል አይለው ኩን የባይች አባድር ቄሉ ሊዋራኮ መንቹ መሪቾ አከሙ ሊንሴ የማይሎ ለቢሰካ ኢመኒን አማሊስ በረረክ ኡይ በረረክ አመረከም ኡሊ ዋራኮ ንየባዮም ንየባይን መታ። ተክቢር ተክቢር ተክቢር። አዎ ወንድም አባድርን ከልብ እናመሰግናለን፣ ከልብ እናመሰግናለን። እሂት ፈቲያንም እንደዛው። የመጀመሪያ የምስጋና እና የምስክር ወረቀት የሚሰጣት እህታችን እሂት ወይዘሮ ፈቲያ ሽፋ። ተክቢር ተክቢር። ታላቃችን አሁን በክብር ሲሸለም የነበረው አቶ አባድር አህመድ። ተክቢር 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 ተክቢር። አዎ በመቀጠል የአካባቢ ነዋሪ የሆነ እንዲሁም ለአካባቢ የሚያስብ እሱም ራቅ ብሎ የሚኖር ለምን ወገኔ ይጠማ፣ ለምን ቤተሰቤ ይቸገር፣ ለምን ጀርካን ተሸክሞ ሩቅ አገር ይጓዙ እያለ የሚጨነቅ ወንድማችን ኡስታዝ ሸምሱ ሰይድ። ተክቢር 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 ተክቢር። አዎ እናመሰግናለን። ያው አሁንም በመቀጠል በአካባቢው ተወልጄ አድጌ ምናልባት ውስጤ እዚህ ቢሆንም ራሴ እዛ ሆኜ የምኖር የአካባቢ ተወላጅ አስፓልት ዳር ቆመን ለምን ውሃ ፍለጋ እንንከራተት እያለ የአካባቢው ማህበረሰብ ከሩቅ ጉዞ እንዲሁም ከጅብ ከመበላት ላድን እያለ የሚጨነቅ ታላቅ ወንድም ኡስታዝ ረሻድ ኡስማን። ተክቢር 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 ተክቢር። አዎ አዎ፣ አረ እኔ ደግሞ ላሰማ ለወገኔ እንዲሁም ላድርስ ለህዝቤ፣ ለምን ህዝቤ ይቸገር በውሃ እጦት ለምን እንቅልፍ ያጣሉ እያለ ለዓለም በማድረስ የሚያስተዋውቅ ታላቅ ወንድም። አረ ለዚህ ወንድም ክብር ይገባዋል። አንዴ ተክቢር። ስሙን አልጠራውም። ተክቢር። አዎ በጣም የሚመሰገን ታላቅ ወንድም ነው። ዩቱበር ወንድም አንዋር ሙስጠፋ። ተክቢር ተክቢር ተክቢር። አዎ ተክቢር። ሰራተኞችን በማሳደርም ጭምር ከሩቅ መጥተው ሙያቸውን ላካፈሉ ለሰልማ ድርጅት ኮንትራት ለወሰዱት ማለት ነው። ለኮንትራክተሮቹም እንበል ለሰልማ ድርጅት እንዲሁም የምስክር ወረቀት አለን። እዚህ የሉም፣ ግን በተወካይ አንዴ ለሰልማ ድርጅት ተክቢር ተክቢር።